ከፍተኛ ሰብአዊ ቀውስ እያስከተለ ያለውና ለ15 ወራት ገደማ የቀጠለው የሐማስ የእስራኤል ጦርነት ዘላቂ መፍትሄ ያጣ ይመስላል። ለ6 ሳምንታት ያህል ይቆያል ተብሎ የተደረገው የተኩስ አቁም ስምምነት ገና ሶስተኛ ሳምንቱን እንደያዘ ሊቋረጥ እንደሚችል መረጃዎች እየጠቆሙ ነው። የእስራኤልና የፊልስጤሙ ታጣቂ ቡድን ሐማስ ዳግም ወደ አውዳሚ ጦርነት ለመግባት ዳር ዳር እያሉ መሆናቸው እየተነገረ ነው። ሁኔታው ከባድ የሚያደርገው ደግሞ አደራዳሪ የነበረችው አሜሪካ በሐማስ ላይ ዛቻ መሰንዘሯ ነው። በእርግጥ በኢራን የሚደገፈው ሐማስ እንዲሁ በዋዛ የሚንበረከክ እንዳልሆነ ምላሽ ሰጥቷል። ይህና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን መርጠን ተመልክተነዋል። ደረጀ መንግስቱ ያዘጋጀውን አበረ ስሜነህ አቀርበዋለሁ። እስራኤልና አሜሪካ ሐማስ ታጋቾችን የማይለቅ ከሆነ ለሳምንታት የዘለቀው የተኩስ አቁም ስምምነት እንደሚፈርስ በጋራ በወጡት መግለጫ አስጠንቅቀዋል። ቤንያሚን ኔታንያሁና ትራምፕ የፊልስጤሙ ታጣቂ ቡድን ሐማስ ታጋቾችን እስከ መጪው ቅዳሜ ድረስ የማይለቅ ከሆነ የተኩስ አቁም ስምምነቱ ፈርሶ ጦርነቱ ዳግም እንደሚቀሰቀስና የእስራኤል የመከላከያ ሰራዊት ዳግም ወደ ፈራረሰችው ጋዛ እንደሚገባ ትዕዛዝ እንደሚሰጡ አስጠንቅቀዋል። ቤንያሚን ኔታንያሁ ሐማስ የእስራኤል ታጋቾች እስከ ቅዳሜ እኩለ ቀን ድረስ እንዲለቀቁ ጠይቀዋል። ትዕዛዙን አለማክበር እስራኤል አሁን ያለውን የተኩስ አቁም እንድታቆምና በጋዛ ሰርጥ ወታደራዊ ዘመቻዋን እንድትቀጥል የሚያስገድድ ነው ሲሉ ነው ያስጠነቀቁት። ባለፉት 3 ሳምንታት ሐማስ በእስራኤል እስር ቤቶች ውስጥ ታስረው የሚገኙና ሊለቀቁ ከተመዘገቡ ከተለዩ 2000 ፊልስጤማውያን እስረኞች ውስጥ 656 እስረኞችን እስራኤል ለቃለች። በተከታታይነት በተደረገው ልውውጥም እስካሁን ከ33ቱ ታጋቾች ውስጥ 16ቱ ተለቀዋል። ሆኖም ሐማስ ባለፈው ሰኞ ተጨማሪ ልውውጦች ማድረግ እንደሚያቆም ዝቷል። ለዚህ ደግሞ ቡድኑ ያስቀመጠው ምክንያት እስራኤል የተፈናቀሉ ፍልስጤማውያን ወደ ሰሜናዊ ጋዛ እንዳይመለሱ በመከልከል የሰብአዊ እርዳታ አቅርቦትን መገደብ እና ሁለተኛውን የተኩስ አቁም ድርድር እንዲዘገይ በማድረግ የስምምነቱን ውል ጥሳለች ሲል በመክሰስ ነው። የኔታንያሁ መግለጫ ለ4 ሰዓታት የፈጀውን የጸጥታ ካቢኔ ስብሰባ ተከትሎ እሳቸውና ሚኒስትሮቻቸው ሐማስ ቀነ ገደቡን ካላከበረ ሙሉ በሙሉ ጦርነቱ በጋዛ ለማስቀጠል በአንድ ድምፅ አጽድቀውታል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሐማስ ሁሉንም የእስራኤል ታጋቾች እስከ ቀጣዩ ቅዳሜ እኩለ ቀን ድረስ ካለቀቀ የእስራኤል ሐማስ የተኩስ አቁም ስምምነት ተሰርዞ ጦርነቱ ይቀሰቀሳል ሲሉ መናገራቸው ደግሞ ለበርካቶች ግራ የሚያጋባ ጉዳይ ሆኖ እያነጋገረ ይገኛል። እስራኤል በጉዳዩ ላይ ብቻዋን ውሳኔ እንዳታሳልፍ የሰጉት ትራምፕ ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ሊነጋገሩ እንደሚችሉ ጠቁመዋል። ትራምፕ በሰጡት መግለጫ በሐማስ የተለቀቁት ታጋቾች ያሉበት ሁኔታና ቡድኑ ተጨማሪ ታጋቾችን መልቀቅ እንደሚያቆም ማስታወቁ ስጋት ፈጥሮብኛል ነው ያሉት። እኔ እስከሚገባኝ ድረስ ሁሉም ታጋቾች እስከ ቅዳሜ እኩለ ቀን ድረስ ካልተለቀቁ ስምምነቱን ሰርዙትና ድብልቅልቁ ይውጣ ነው የሚል ሲሉ የተደመጡት አወዛጋቢው ትራምፕ ይህ ከመሆኑ በፊት ግን ሐማስ ደጋግሞ በማሰብ ታጋቾችን መልቀቅ አለበት ሲሉም አሳስበዋል። ትራምፕ ታጋቾች በትንንሽ ቡድን ሳይሆን ሁሉም በጅምላ እንዲለቀቁ እንደሚፈልጉ በመግለጫቸው አስቀድመው ተናግረዋል። ያም ሆነ ይህ ሐማስና እስራኤል አንዳች ስምምነት ላይ ካልደረሱ ፊልስጤማውያን ዳግም አሜሪካ ሰራሽ ቦምብ በእስራኤል ሊዘንብባቸው 11ኛው ሰዓት ላይ የደረሱ ይመስላል። ነገር ግን አሁን ባለው ሁኔታ የትራምፕና የኔታንያሁ እቅድ ሐማስ ታጋቾቹን ሙሉ በሙሉ እንዲለቅ መጠየቅና ፊልስጤማውያንን ደግሞ ወደ ግብጽና ጆርዳን በተፈናቃይ ስም ማስፈር እንደሆነ ግልጽ አድርገው ተናግረዋል። ትራምፕ አሜሪካ ጋዛን የራሷ በማድረግ ማልማት እንደምትፈልግ ሲገልጹ የነበረውን ሀሳባቸውን ደጋግመው ተናግረውታል። ነገር ግን ይህ የቅዠት ፍላጎታቸው በሐማስም ሆነ በበርካታ የአረብ ሀገራት ውድቅ ተደርጎባቸዋል። በእርግጥ ጉዳዩ ከሌሎች ሀገራት በተጨማሪ በቅርቡ ከአሳድ ቤተሰብ የ53 ዓመታት አገዛዝ በኋላ ነፃ የወጣችው ሶሪያ ፕሬዝዳንት የሆኑት አቡ ሻራም የትራምፕን ሀሳብ ውድቅ አድርገዋል። እንዲዘዋወሩ የሚደረጉ የጋዛ ዜጎች ይሰፍሩባቸዋል የሚባሉት ግብጽና ጆርዳንን ጨምሮ በርካታ የአረብ ሀገራት ትራምፕ ያቀረቡትን ፍልስጤማውያንን ከጋዛ የማስወጣት ሀሳብ በፍጹም እንደማይቀበሉት ለአሜሪካ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ ግልጽ አድርገዋል። በግብጽና ኳታር አደራዳሪነት ለ15 ወራት የዘለቀው ጦርነትን ያስቆሙ የእስራኤል ሐማስ የተኩስ አቁም ስምምነት የተወሰኑ ታጋቾች በፍልስጤማውያን እስረኞች እንዲለዋወጡ ቢያስችልም ቀጣይነቱ ጥያቄ ውስጥ ገብቷል። ሐማስ ከአንድ ዓመት በፊት ማለትም በአውሮፓውያኑ ጥቅምት 7 2023 የእስራኤልን ድንበር ጥሶ 1400 ሰዎችን ከገደለና 250 ሰዎችን አግቶ ከወሰደ በኋላ እስራኤል በወሰደችው መጠነ ሰፊ ጥቃት ከ48,000 በላይ ፍልስጤማውያን መገደላቸውን የጋዛ ጤና ሚኒስቴር መረጃ ያመላክታል። እስራኤል በጋዛ የዘር ማጥፋት ፈጽማለች በሚል የቀረበባትን ክስ አስተባብላለች። ነገር ግን በርካታ ሀገራት ፍልስጤማውያን በመልሶ ግንባታ ተሳታፊ መሆን እንደሚገባቸውና መፈናቀል እንደሌለባቸው እንደሚፈልጉ እየገለጹ ነው። የሐማስ ከፍተኛ አመራር ሳሚ አቡዙሪሂ ትራምፕ የተኩስ አቁም ስምምነቱ በሁለቱም ወገን መከበር እንዳለበት መገንዘብ አለባቸው፣ ዛቻና ማስፈራሪያው ሁኔታውን የበለጠ በማወሳሰብ ጦርነቱ ዳግም እንዲባባስ ከማድረግ ውጭ የሚቀይረው አንዳች ነገር የለም ሲሉ አቋማቸውን አስታውቀዋል። ከፍተኛ አመራሩ አክለውም እስራኤላውያን ታጋቾች ከጋዛ የሚወጡት በተኩስ አቁም ስምምነቱ ብቻ መሆኑን አጽንኦት ሰጠውበት ተናግረዋል። ሐማስ ስምምነቱን በሚገባ እየተገበረች አይደለም ሲል እስራኤልን የወነጀለ ሲሆን በዚህም ታጋቾች የሚለቀቁበትን ጊዜ ማራዘሙን አስታውቋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን የትራምፕን ዛቻ ከመድገም ይልቅ ለስለስ አድርገው ተናግረዋል። ሁሉንም ታጋቾች ከጋዛ ለማስወጣት ስምምነቱ ተፈጻሚ ማድረጋችን እንቀጥላለን ሲሉ ሐማስን ለማደናገር ሞክረዋልም ተብሏል። ነገር ግን ትራምፕ ጋዛን ጠቅልሎ የመያዝና ፍልስጤማውያንን በዘላቂነት የማፈናቀል እቅዳቸው ይፋ ማድረጋቸውን ተከትሎ በእስራኤልና ሐማስ የተኩስ አቁም ስምምነት ዙሪያ ከ48 ሺህ በላይ ፍልስጤማውያንን የቀጠፈው ጦርነት ዳግም የመቀስቀስ ስጋትን ደቅኗል። ከጋዛ የሚወጡ ፍልስጤማውያን ለማስፈር ከተመረጡት ሀገራት አንዷ የሆነችው ግብጽ እቅዱን ውድቅ ያደረገች ሲሆን ዮርዳኖስን በተመሳሳይ መልክ የትራምፕን እቅድ ውድቅ አድርጋለች። ፕሬዝዳንት ትራምፕ ግን ካይሮና አማን የጋዛ ተፈናቃዮችን የማይቀበሉ ከሆነ ከዋሽንግተን የሚደረግላቸው ድጋፍ እንደሚቋረጥ ዝተዋል። በወታደራዊ ወረራ በተያዙ አካባቢ የሚገኙ ነዋሪዎች በኃይል ማፈናቀል በ1949 የጄኔቫ ስምምነት በጦር ወንጀለኝነት ተፈርጆ መታገዱ ይታወሳል። ፍልስጤማውያን የትራምፕን የጋዛ እቅድ መቅዘፍት የሚል ስያሜ የሰጡትና በመቶ ሺዎች ከቀያቸው የተፈናቀሉበትን የታሪክ አጋጣሚ እንዲያስታውሱት አድርጓቸዋል። እስራኤል እንደ ሀገር ከመመስረቷ በፊት በተካሄደው ጦርነት ከ700 ሺህ በላይ ፍልስጤማውያን በግድ ከመኖሪያ መንደራቸው እንዲፈናቀሉ ተደርጎ በአውሮፓውያኑ የዘመን አቆጣጠር 1948 እስራኤል ነጻ ሀገር መሆኗን እንድታውጅ ምክንያት መሆኑ ታሪክ ያስረዳል። ከዚሁ ጋር በተያያዘም ለእስራኤል መልሶ እንደ ሀገር መመስረት ደግሞ አሜሪካ ቀዳሚውን ድርሻ የያዘች እንደሆነች የሚታወቅ ጉዳይ ነው። ታዲያ ይህ ዘመናትን ያስቆጠረ የእስራኤልና የአሜሪካ ጥብቅ የሆነ ዲፕሎማሲ ቁርኝት ለ21 ወራት እስራኤል በሐማስና በሌሎችም የሽብር ቡድኖች ላይ ጥቃት ከፍታ በቀጠለችበት ሁኔታ አሜሪካ እጅግ ዘመናዊ የሆኑትና በጋዛ ሰርጥ የሚገኙ መኖሪያ ህንፃዎችንና የሐማስን የኮንክሪት ዋሻዎች እስራኤል በ guided ቦምብ እንዲፈራርስ በማድረግ ረገድ ከፍተኛ አስተዋጽኦ አድርጋለች። በተጨማሪም የቡድኑ ከፍተኛ አመራሮችን ጨምሮ በርካታ የሐማስ አባላትን ለመግደል እስራኤል ካላት የስለላ አቅም በተጨማሪ የአሜሪካ እጅ እንዳለበት በርካቶች ይስማሙበታል። ታዲያ ይህ ለ6 ሳምንታት የታወጀው የተኩስ አቁም ስምምነት ተፈጻሚ በተደረገበት በዚህ ወቅት ከእስራኤል በኩል አሁንም የጦርነት ጉሰማው እንደቀጠለ ነው። በዚህም የእስራኤሉ የፋይናንስ ሚኒስትር ቤዛሌል ስሞትሪች ፊልስጤማውያን ለዳግም መቅዘፍት እንዲዳረጉ የሚቀሰቅስ መልእክት አስተላልፈዋል ተብሏል። ለሐማስ የመጨረሻ ማስጠንቀቂያ ማስተላለፍ አለብን ያሉት የእስራኤሉ የፋይናንስ ሚኒስትር የገሃነሙን በር ለመክፈት ኤሌክትሪክና ውሃ እንዲሁም ሰብአዊ ድጋፍ መቋረጥ ተገቢ ነው ብለዋል። በሌላ በኩል ደግሞ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ እስራኤልና ሐማስ ከእርስ በርስ መካሰስ ወጥተው የጀመሩትን የታጋቾችና እስረኞች ልውውጥ እንዲቀጥሉ ጥሪ አቅርበዋል። ተፋላሚዎቹ የተኩስ አቁም ስምምነቱ በሚገባ በመፈጸም በሁለተኛው ምዕራፍ ስምምነት ዙሪያ ድርድር ማድረግ እንዲጀምሩም ነው ጉቴሬዝ ያሳሰቡት። ጉዳዩን የሚያውቁት አንድ ከፍተኛ ባለስልጣን እስራኤል ቀደም ሲል በተደረገው ቀጠሮና ስምምነቱ መሰረት ቅዳሜ ዕለት ሶስት ታጋቾች እንደሚለቀቁ ትጠብቃለች። ከጥቂት ቀናት በኋላ ሌሎች ስድስት ታጋቾች እንደሚጠብቁም ተናግረዋል። ይህ ማለት አሁንም በሕይወት አሉ የሚባሉና በስምምነቱ የመጀመሪያው ምዕራፍ ይፈታሉ የተባሉ ታጋቾች በሙሉ በመጪዎቹ ቀናት በስምምነቱ ላይ ከተገለጸው ፍጥነት በላይ ይለቀቃሉ ተብሎም ተስፋ ተጥሏል ብለዋል ከፍተኛ ባለስልጣኑ። ኔታንያሁ አክለውም ፕሬዝዳንት ትራምፕ ታጋቾች እንዲፈቱ የጠየቁትን ጥያቄና በጋዛ የወደፊት እጣ ፈንታ ላይ ያላቸውን አብዮታዊ ራዕይ በደስታ እንደሚቀበሉ ተናግረዋል። ሐማስ የታጋቾችን መፈታት ማዘግየቱን አስመልክቶ የገለጸው ፕሬዝዳንት ትራምፕ አሜሪካ ጋዛ እንድትቆጣጠርና የግዛቱን ነዋሪዎች ወደ ሌላ ቦታ እንድትቀይር ባቀዱት እቅድ መሰረት ፊሊስጤማውያን ወደ ጋዛ እንዲመለሱ ሲሉ መናገራቸውን እንደ ምክንያትነትም አንስተዋል። ሐማስ እስራኤል በጊዜያዊ መጠለያዎች፣ ድንኳኖች፣ የቆሻሻ ማስወገጃ መሳሪያዎችና በተኩስ አቁም ስምምነቱ ያስፈልጋሉ ያሏቸውን እንደ ነዳጅ አይነት ግብዓቶች ወደ ክልሉ እንዲገቡ አልፈቀደችም ሲልም ከሷል። እስራኤል ወደ ጋዛ ሰርጥ የሚገባውን እርዳታ ሁሉ ትቆጣጠራለችም ሲሉ ደጋግመው ወንጅለዋል። ሐማስ ለስምምነቱ በቁርጠኝነት መቆየቱንና የታጋቾችን መልቀቅ ለሌላ ጊዜ ማራዘሙ እስራኤል የስምምነቱን ቃሎች እንድታከብር ለማስጠንቀቅ የታሰበ ነው ሲልም ጠቁሟል። ኔታንያሁ በተጨማሪም የእስራኤል ጦር በጋዛ ሰርጥ ውስጥና ዙሪያውን ጦር እንዲሰበሰብ መመሪያ መስጠቱንም አምነዋል። የእስራኤል ጦር ተጨማሪ ወታደሮችን በመላክና የተጠባባቂ ኃይሎችን ወደ አካባቢው እያሰባሰበ መሆኑን አስታውቋል። ባለፈው ሳምንት መጨረሻ እስራኤልና ሐማስ ሶስት እስራኤላውያን ታጋቾች በደርዘን በሚቆጠሩ ፍልስጤማውያን እስረኞች መለዋወጣቸው ይታወሳል። ያም ሆነ ይህ የመካከለኛው ምስራቅ ሀገራት በተቀሰቀሰው ጦርነት አሜሪካ በይፋ እግሯን ታስገባ ይሆን ወይስ ከመጋረጃ ጀርባ ሆና የጦርነቱን አስተኳሽነቷን ትቀጥልበት ይሆን ወይስ ጦርነቱ እንዲረግብ ያላትን አዎንታዊ አስተሳሰብ ታራምድ ይሆን የሚለው ጉዳይ የበርካቶች ጥያቄ ሆኖ ቀጥሏል። ይህንን ጥንቅር ስናዘጋጅ አልጀዚራን፣ ሮይተርስን፣ ቢቢሲንና አርቲ ኒውስን በዋቢነት ተጠቅመናል።